እንሄዳለን። እህታችን ጽዮን ዓለም የጠየቀችው ጥያቄ ነው። ጥያቄው እንዲህ ይላል። ሰው አንዴ ከዳነ በኋላ በኃጢአት ጸንቶ ከተመላለሰ ድነቱን ያጣል ወይ የሚል ጥያቄ ጠይቀናለች። ይሄ ነው ጥያቄው። ሌቪዬ።
ሰላም ለእናንተ ይሁን። በድጋሚ እህታችን ማነች?
ጽዮን።
Yeah, okay። የብዙ ሰው ጥያቄ ነው። ጥያቄዋ አንድ ክርስቲያን ሰው ከምን ካለ በኋላ
ሰው አንዴ ከዳነ በኋላ በኃጢአት ጸንቶ ከተመላለሰ ድነቱን ያጣል ወይ ነው።
ጥያቄው ስለ ዳነ ሰው አይመስልም። ስለ ዳነ ሰው የተጠየቀ አይመስልም። ስለ አንድ ዱርዬ የተጠየቀ ነው የሚመስለው። እና ሁል ጊዜ የጸጋ ወንጌል ሲሰበክ ሙሉ ሀሳቡን ያለማግኘት ችግር አለ። ጸጋ ራሱ የጸጋውን ጉልበት አለማወቅም አለ። እግዚአብሔር ጸጋን ወይንም ደግሞ ነፃ ችሮታን ሲሰጠን ወይም ሲልክልን ዓላማው ሰዎች በሕግ ዘመን ላይ ሕይወታቸውን ሊቀይሩ፣ ስነ ምግባራቸውን ሊቀይሩ ሕጉ ስላላስቻላቸው ነው ጸጋ የተሰጠው። የብሉይ ኪዳን ሕግ ሰዎችን ከእግዚአብሔር ጋር አለማስታረቅ ወይም ፍጹማን አለማድረግ ወይም አለማዳን ብቻ አይደለም ችግሩ። የብሉይ ኪዳኑ የሕይወት ስርዓት ሰዎችን አለማዳን ብቻ ሳይሆን ከኃጢአት ኃይልም ነፃ ሊያወጣቸው አልቻለም። ከኃጢአት ልምምድ ነፃ ሊያወጣቸው አልቻለም። ስለዚህ እግዚአብሔር ሁለቱንም በአንድ ጊዜ የሚመልስ ነገር ሰጠ። እሱም ጸጋ ይባላል። ጸጋ የእግዚአብሔር ነፃ ችሮታ ሲሆን እሱም ደግሞ በሰውነት የተገለጠው ራሱ ኢየሱስ ነው። የአዲሱ ኪዳን ጸጋ ራሱ ኢየሱስ ክርስቶስ ነው። Person ነው ጸጋ፣ የሆነ ትምህርት አይደለም፣ የሆነ ሀሳብ አይደለም ማለት ነው። እና ይህ ጸጋ ተገለጠ፣ በኢየሱስ መምጣት ተገለጠ ስንል ያ ማለት ነው። ዓለም ሳይፈጠር አስቀድሞ በክርስቶስ ተሰጠን፣ አሁን ደግሞ በእርሱ መምጣት ተገለጠ ይላል። የእግዚአብሔር ነፃ ችሮታ ሲሆን ይህ የእግዚአብሔር ነፃ ችሮታ በአንድ ጊዜ ሁለት ነገር መስራት ቻለ። ሁለቱ ስራዎቹ በአንድ ቦታ በቀላል ጥቅስ ተጽፎ እናገኛለን። ቲቶ ምዕራፍ 2 ቁጥር 11። ቲቶ ምዕራፍ 2 ቁጥር 11 የጸጋን ሁለት ስራዎች አንድ ጊዜ ይነግራችኋል። ምንድን ነው የሚለው? አንደኛ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል ቁጥር 11። ሰዎችን ሁሉ የሚያድን የመጀመሪያ ስራው ይሄ ነው። ጸጋው ሰዎችን ከእግዚአብሔር ጋር ማስታረቅ፣ ማዳን፣ ከእግዚአብሔር ፍርድ ሰዎችን ማስጣል፣ በክርስቶስ መስዋዕትነት ላይ የተመሰረተ ቅጣትን ሁሉ በክርስቶስ ላይ በማድረግ ኃጢአተኛው ሰው እንዲሁ በክርስቶስ እምነት እንዲጸድቅ። እዚህ ጋር አሁን ድርድር የለም። ጸጋው በእምነት ነው የሚያድነን፣ በስራ አይደለም ማለት ነው። ሮሜ ምዕራፍ 3 ላይ ሁሉም ኃጢአት ሰርተዋል ማለት አይሁድም የምዕራፍ አንዶቹ አሕዛቦችም የምዕራፍ ሁለቶቹ አይሁዶችም ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት፣ የጸጋ ምንጩ የክርስቶስ ቤዛነት ነው ማለት ነው። በክርስቶስ ቤዛነት እንዲሁ በጸጋው ይጸድቃሉ ማለት የጸጋ በነፃ የመዳናችን ምክንያት የክርስቶስ ቤዛነት ነው። ማንም ሰው ክርስቶስ ለኃጢአቴ ቤዛ ሆኗል ሞቷል ካለ በኋላ እምድነው ግን በመልካም ስራዬ ነው ካለ አልተግባባም ማለት ነው። መስዋዕትነቱ ያመጣው ነገር ነው። ክርስቶስ ነው ጸጋ። እና መጽሐፍ እንደሚል ሮሜ 3 ይህ የእግዚአብሔር ጽድቅ አሁን ተገልጧል፣ ይኸውም በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለም። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ይጸድቃሉ። ኤፌሶን 2 ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም። ሮሜ 6 ወደ ቁጥር 11 ጸጋ በስራ ጭምር ከሆነ ጸጋ ጸጋ መሆኑ ይቀራል። ለዚህ ሙሉ በሙሉ ጸጋ የመጀመሪያ ስራ ራሱን ማዳን የማይችለውን ሰው ማዳን ነው። ከእግዚአብሔር ፍርድ ማስጣል ማዳን ነው ማለት ነው የመጀመሪያ ስራ። ቀጥሎ ቲቶ 2:11 ላይ ነን ያለ ነው። ምን ይላል? ይህም ጸጋ ራሱ ማለት ነው ይህም ጸጋ ኃጢአተኛነትንና፣ ማለት ሕጉ ይህንን ማስወገድ አልቻለም። ኃጢአተኛነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱንም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል። እንግዲህ ከዚህ በላይ ሕይወት የለም። ከዚህ በላይ life የለም። ከዚህ በላይ ቅድስና የለም። እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ራሳችንን እናስተምራለን አይደለም። ይኸው ጸጋ እነዚህን አይነት የሕይወት ስርዓት ውስጥ እንድንገባ ያስተምረናል። ስለዚህ መጀመሪያ ጸጋን ካላወቅነው ሰው በጸጋ ከዳነ በኋላ እንደ ልቡ ኃጢአት ቢሰራስ ምናምን የሚለው ነገር ጸጋን ስላላወቅነው ነው። ጸጋ ጋር ካልተዋወቅን እንደዚሁ ነው የምንጠይቀው። ጸጋ እኮ ድሮ ሕጉ አርግና አታርግ ያላስቻለውን ሊያስችል ነው የመጣው። ሕጉ የሙሴ ሕግ አርግና አታርግ ይላል። ይሄን አርግ፣ ይሄን አታርግ፣ ይሄን መመሪያ ይሰጥና ያን የምትፈጽሙበትን ግን አቅም አይሰጣችሁ። ራሳችሁ ናችሁ የምትሞክሩት። ስለዚህ ሕጉ ሰውን ፍጹም ሊያደርገው አልቻለም። በእግዚአብሔር ፊትም ከፍርድ ሊያድነው አልቻለም። ጭራሽ ፍርድ ነው የሚያመጣው። ከዛም ባሻገር ደግሞ በዚህ ምድር ላይ ሰውየው በአግባብ እንዲኖር አላደረገውም። የተስተካከለ ሕይወት፣ የተቀደሰ ኑሮ እንዲኖር ሕጉ አላስቻለም። ገላትያ ምዕራፍ 3 ከቁጥር 3 በኋላ፣ ከቁጥር 1 ጀምሮ ማንበብ መልካም ነው። ቀለል ያለ ትርጉም ያላችሁ፣ በመጀመሪያውኑ ሕግን በመጠበቅ መንፈሳዊ ሕይወት ለመኖር እንዳልቻላችሁ አውቃችሁ ነው የሚለው። አርግና አታርግን በመጠበቅ መንፈሳዊ ሕይወት ልትኖሩ እንደማትችሉ አውቃችሁ በመንፈስ ቅዱስ ከጀመራችሁ በኋላ ከእንደገና በስጋ ጥረት ደግሞ መንፈሳዊ ሕይወት ለመኖር እንዴት ትሞክራላችሁ? ሞኞች ናችሁ ልበል ይላል። ሕጉ አያስችልም ማለት ነው። ሕጉ በእግዚአብሔርም ፊት ሊያድን አልቻለም። ከእንደገና ደግሞ በኑሮ ምልልስ ውስጥ ደግሞ እስራኤላዊውን ሊቀድሰው ይሄ ቲቶ ላይ የዘረዘርነው አይነት ሕይወት ውስጥ ሊከተው አልቻለም። አሁን ጸጋ መጣ። ጸጋ በአንድ ድንጋይ ሁለት ወፍ ነው። አንደኛ በክርስቶስ ቤዛነት ላይ በተመሰረተ በነፃ የሆነ ጽድቅ ለአማኙ ተቆጠረለት። ማንም እንዳይመካ ከስራ አይደለም። ሁለተኛው ደግሞ ይሄው በነፃ ያዳነን ጸጋ፣ ይሄው the same ጸጋ ኃጢአተኛነትንና ዓለማዊን ምኞት ክደን የተባረከውን ተስፋ ጭራሽ ኢየሱስ ክርስቶስን እንድንጠባበቅ ራስን በመግዛት በጽድቅ እንድንኖር ያስተምረናል። ያው the same ጸጋ፣ the same ጸጋ። እና ጸጋ እንዲህ የገባው ሰው አንድ ከእግዚአብሔር ፍርድ 100% ድኗል። ሁለተኛ ይኸው ጸጋ ያን ሰውዬ ከቀን ወደ ቀን ከቀን ወደ ቀን በሕይወቱ ላይ ክርስቶስን ወደ መምሰል የሚቀየር የሕይወት ለውጥ እንዲያመጣ ያስተምረዋል። ሰውየው አይደለም ይሄንን የሚያመጣው። ይሄን ከገዳም ጎትታ አታመጣም። የትም ተገብቶ አይመጣም። ጸጋው ግን የእግዚአብሔር ችሎታ ነው። ጸጋ የእግዚአብሔር ችሎታ ሲሆን፣ ክርስቶስ ሲሆን ሰውየው በነፃ የሚቀበለው ነው። ስለዚህ ይሄው ጸጋ ኃጢአተኛነትና ዓለማዊን ምኞት እያስካደው ክርስቶስን ወደ መምሰል ይቀይረዋልና ጸጋን የተረዳን ሰው፣ ጸጋን የገባው ሰው፣ በጸጋ የዳነን ሰው እንደ ልቡ ኃጢአት እየሰራ ቢኖርስ ተብሎ ስለሱ ጥያቄ አይነሳም። በጭራሽ ስለሱ ጥያቄ አይነሳም። እንደ ሰው ይደክማል፣ ይሰናከል ሊሆን ይችላል፣ ፈተና ውስጥ ያልፋል፣ ይዝላል። ግን ያ እርሱን ያዳነው የእግዚአብሔር ጸጋ አቅም አለው፣ ሰውየው አይደለም። ጸጋው ግን አቅም አለው። ጸጋውን መጠራጠር አያስፈልግም። ያው የእግዚአብሔር ጸጋ ሰውየውን በእግዚአብሔር ፊት ያዳነው ጸጋ እንዴት ከድካም ሕይወት ሊለውጠው አይችልም? በቅዱሱ አምላክ ፊት ንጹሕ ያደረገው የእግዚአብሔር ጸጋ፣ በቅዱሱ አምላክ ፊት ኃጢአተኛውን ነውር አልባ ያደረገ የእግዚአብሔር ጸጋ ቀጣይ ሕይወቱን እንዴት ሊቀይር አይችልም? ስለዚህ ጸጋ የሰውየውን ሕይወት የመቀየር አቅም ያለው ስለሆነ እግዚአብሔር ጭራሽ እኮ እግዚአብሔርን ወደ መምሰል ይቀይረዋል ነው የሚለው። ይሄ የብሉይ ኪዳን ቃል አይደለም፣ የአዲስ ኪዳን ቋንቋ ነው። እግዚአብሔርን ወደ መምሰል እየቀየረው የሚመጣው የእግዚአብሔር ጸጋ ነው የተገለጠው። ዝም ብሎ ጸጋ የሚባል የሆነ ትምህርት አይደለም የተገለጠው። ሰዎችን ሕግ ሊቀይራቸው ካልቻለ ስርዓት ሊቀይራቸው ወደሚችል ነገር ያስገባ ነው ማለት ነው ጸጋ። ስለዚህ ጸጋ አይጠረጠርም። አንዳንድ ጊዜ ሰዎች በጸጋ መዳናቸውንም ራሱ እርግጠኛ ስለማይሆኑ okay እሺ በጸጋ ድኛለሁ ወይም በጸጋ ድነዋል፣ አባላት ቅዱሳን በጸጋ ድናቸዋል፣ ግን ሕይወታችሁ የሚቀየረው ሕጉን በመጠበቅ በመጣጣር ነው ይሉና እነዚህ አስመሳዮች፣ እነዚህ ዋሾዎች፣ በጸጋ ላይ የዋሹ ዋሾዎች ዓላማቸው ምንድን ሲባል ሰዎች በጥረት ሕይወታቸው እንዲቀየር አይደለም፣ ሕግንም በመጠበቅ ሕይወታቸውን እንዲቀየር አይደለም። በደንብ አድርገን ስናየው ከመጀመሪያው ነው በእግዚአብሔር ፊት ጸጋው እንዳዳናቸው ራሱ እርግጠኛ ስላልሆኑ፣ ስለዚህ የጸጋውን ጉልበት የማያውቁ የሃይማኖት መሪዎች ምናልባት ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ የሚለው የፕሮቴስታንቱ group ም ዛሬን ጸጋን በግልጥ እስከ መቃወም፣ ጸጋን በግልጥ እስካለመስበክ፣ መልሶ የሕግ ባሪያ እስከ መሆን የተደረሰበት ጊዜ ነው ያለው። ስለዚህ ጸጋን አለማወቅ ነው። በሕግ ሰው ሊቀየር አይችልም። በአርግና አታርግ የሰው የህይወት ሊስተካከል አይችልም። ስነ ምግባር ሊመጣ አይችልም። የሰው ህይወት የሚቀየረው የእግዚአብሔር ጸጋ ላይ በመደገፍ ነው፣ በማመን ነው። ሕግን በመጠበቅና በአርግና አታርግ ጥረት የሰው ህይወት አይቀየርም። አሁን አሁን የመጣው ብልጣብልጥነት፣ አዎ በእርግጥ ነው በጸጋው ድነናል። ድሮ እኮ የማይሉት ናቸው። እችንም አይሉም ነበር። ድነናል ግን ሕጉ አልተሻረም፣ ሕጉ የተሻረው እንደዚህና እንደዛ ነው ብለው የመከፋፈል ነገር ውስጥ የሁሉ ድካም ጸጋን ያለማወቅ ነው። ጸጋን መጠራጠር ላይ ነው ያለው። ካስፈለገ በድንጋዮች ላይ የተጻፈውን ሕግ እንደሻረው ካስፈለጋችሁ እሱም አለ ምዕራፍ 3 ቆሮንቶስ ላይ ማለት ነው። አንዳንዶች አይ የመስዋዕቱ ሕግ ነው፣ የቁርባኑ ሕግ ነው፣ የፍየሉ የጊደሩ የመስዋዕቱ አይነት ሕግ ነው ተሽሯል የሚለው፣ አይ እንደሱ ከሆነ ሁለተኛ ቆሮንቶስ 3:7 ላይ በድንጋይ ላይ የተጻፈው የሞት አገልግሎት፣ ያ የተሻረ የሞት አገልግሎት በድንጋይ ላይ የተጻፈው ይላል። ምክንያቱም እናውቃለን የሙሴ የመስዋዕት ሕጎች በድንጋይ ላይ አልተጻፉ። የሙሴ የቁርባን የመስዋዕት በጉ ይታረድ፣ ፍየሉ ይታረድ፣ ጥጃው ይታረድ የሚለው በመጽሐፍ ነው የተጻፈው፣ በክርታስ በብራና። ሙሴ ጽሑፎቹን በብራና ነው የጻፈው። በድንጋይ ላይ የተጻፉት ወደ ተራራው ይዟቸው ወጥተው በእግዚአብሔር እጅ የተጻፉ ካስፈለገ አስርቱ ትእዛዛት ናቸው በድንጋይ ላይ የተጻፉ። ያ በድንጋይ ላይ የተጻፈው የሞት አገልግሎት ክብሩን አጥቷል እስከሚል ድረስ። ለምን ሲባል አሁን በአርግና አታርግ አይደለም። እውነት ለመነጋገር በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። ሕጉ ከሚጠብቀው በላይ እንድንኖር ነው የተጠራን። ሕጉ ከሚጠብቀው በላይ እንድንኖር ማድረግ የሚችል ደግሞ የፈሪሳዊነት ኑሮ የለም። ፈሪሳውያን ድንጋይ ይዘው ለወገራ የሚመጡ ናቸው። ይሄን ያልሰራ የወገራ ሲባል የሚበተኑ ናቸው። የሃይማኖት ጽድቅ ከዚያ አያልፍም። ጸጋው ግን ኃጢአተኛነትና ዓለማዊን ምኞት ያስክዳል። እግዚአብሔርንም ወደ መምሰል እየቀየረን ይመጣል። እንደ ሰው ደካሞች ልንሆን እንችላለን። በፈተና ውስጥ ልናልፍ እንችላለን። የህይወት ለውጣችን ግን ቀጣይ ነው እና በጸጋው ላይ አትጠራጠሩ። አንድ ሰው እውነተኛውን የጸጋውን ሐሳብ ካገኘ፣ የጸጋውን ትምህርት ካገኘ፣ ጠያቄ ምንድን ነው የጠየቀው ወይም የጠየቀችው? እንደ ልቡ ኃጢአት እየሰራ ቢቀጥልስ? No, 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 no። ከመጀመሪያም ጸጋውንም አላወቀም፣ በጸጋም የዳነ ሰው አይደለም። በጸጋ የዳነ ሰው በምንም አይነት ሁኔታ ሊስት ይችላል። አዎ። ነገር ግን የደከመበት ድካም ትክክል እንዳይደለ በደንብ ያውቃል። የእግዚአብሔርም ጸጋ ይቀይረዋል። አንቺ ጠያቄ እንደጠየቅሽው በዛው አይነት እንደ ልቡ ምናምን የሚል ነገር አለ። ሲጀመር እኔ ቃሉ ይከብደኛል። አንድ ክርስቲያን እንደ ልቡ ኃጢአት እየሰራ እንዴት ይሄ ቃል ራሱ ይመጣልናል? እንደ ልቡ ሰራ፣ እንደ ልቡ ምናምን የሚል ማለት ነው። እና ረስተነዋል እኮ አይደለ? የዚህ ዓለም ላይ ያለውን ነገር ረስተናል። እና እንዴት ትዝ አለን እንደ ልብ ኃጢአት መስራት የሚለው ቃል ራሱ ቃሉ ከየት ነው የሚመጣላችሁ ለማለት ነው። Anyways እንደ ልቡ ኃጢአት ቢሰራ እስካል ሲጀመር አልዳን፣ ሲጀመር ጸጋውን አያውቀው፣ ሲጀመር የእግዚአብሔር ልጅ ለመሆኑ ጥያቄ አለ። በምንም ጸጋ ሰውን እየቀየረ እየቀየረ ይመጣል፣ እየለወጠው እየለወጠ። ፈተና ግን አለበት፣ መውደቅ መነሳት አለበት። ሰውየውን መንፈስ ነው ልትሉት እንዳይሆን፣ ሰውየው ስጋ የለበሰ ነው፣ ይፈተናል። አለዚያ መንፈስ ነው ከሚሉት ጋር ናችሁ ማለት ነው። ስለዚህ ስጋ አለው፣ ፈተና አለው፣ ይቺ ዓለም አለች፣ ውጣ ውረድ አለ፣ ኑሮ፣ ህይወት ወዘተ። በአፉ በአይኑ በጆሮ ሊስት ይችላል ሰው።
ነገር ግን የሚሰራው ነገር ልክ እንዳይደል በደንብ ያውቃል። ለመቀየርም በውስጡ የዳግም ልደት ምኞት አለው። ዳግም ስለተወለደ ሕይወቱን እንዲሻሻለት እንዲለወጥለት ጉጉትና ምኞት አለው እና ቀስ ያለ እግዚአብሔር የልጁን መልክ እንዲመስል እየቀየረው ይመጣል። በተረፈ ዳግመኛ የተወለደ ጸጋው የገባው ሰው በቋሚነት ሕይወት ስርዓት አድርጎ በኃጢአት ልማድ ሊኖር ፈጽሞ አይፈልግም ሳይሆን አይችልም። ዘሩ በእርሱ ስላለ አቅሙ የለውም። እንደ ልቡ የሚሰራ የሆነ ሰውዬ አይቻለሁ። እሱ የሕግ ተማሪ ነው። ሕግ ለምን ሲባል አንድ ሰው እዛው ኃጢአት ውስጥ ለዘላለም እንዲቆይ የሚያደርገው የኃጢአት ኃይል ሕግ ነው። ሮሜ 7ን አጥኑ። አንደኛ ቆሮንቶስ 15 የመጨረሻዎቹ ቁጥር 50ዎቹ ቁጥር ውስጥ ሂዱ። የኃጢአት ኃይል ሕግ ነው። ሮሜ 7 ሕግ ከሌለ ኃጢአት ኃይል ያጣል፣ ሕግ የሚሰበክ ከሆነ ግን ኃጢአት ኃይል ያገኛል ይላል። ሕግ በሌለበት ወይም ሕግ በማይሰበክበት ቦታ ኃጢአት ኃይል ላያገኝ አይችልም። ለዚህ ነው ጸጋውን በመቃወም ሕግ ላይ ትኩረት በማድረግ የምዕመናኑን ሕይወት እንቀይራለን ብለው የሚደክሙ አብያተ ክርስቲያናት ጸጋን የሚሰብኩ ቸርቾችን ወይም ሰባኪዎችን በኃጢአት ሊያሙ ወይም ኃጢአት እንደ ልብ ስሩ ይላሉ ብለው ለማጣመም ቢሞክሩም ቦዘኔነቱና ወመኔነቱ የሚበዛው ግን እነሱ ጋር ነው። የሕግ ስብከት በሚሰብኩ አብያተ ክርስቲያናት ውስጥ ውድቀት ከፍተኛ ነው። ልንናገር የማንችለው ውድቀት በእነሱ ዘንድ ነው ያለው። እውነታው ይሄ ነው።
ያ እግዚአብሔር የተባረከ ይሁን። በመቀጠል ወንድማችን ዮፋም አስራት በአዲስ ኪዳን ብር ከ110 አለ ወይ? ይህንን ነገር አብራራልኝ ይላል። አስራት አዲስ ኪዳናዊ ነው ወይ ነው ባጭሩ።
እና ሙሉን ዝርዝር ትምህርት ለማወቅ በአስራት ጉዳይ ላይ የወንጌል እውነት ቤተክርስቲያን ብላችሁ በአማርኛ ጽፋችሁ search ላይ ዩቲዩብ ማለት ነው ግቡ። ወይ ደግሞ እዛ ዩቲዩብ ላይ ዳዊት ፋሲል Ministry ብላችሁ ግቡ። እንደዚሁ አይነት ሎጎ ነች፣ ሰማያዊ ሎጎ በግና መስቀል ያለበት የወንጌል እውነት ቤተክርስቲያን በአማርኛ ወይንም ዳዊት ፋሲል Ministry በእንግሊዝኛ ጻፉ፣ ታገኙታላችሁ። እዛ ላይ በዝርዝር አውርተናል። በተጨማሪም እዛው ላይ videos የሚለው ቪዲዮ ከ320 በላይ ቪዲዮዎች ናቸው እስካሁን የተለቀቁት። እነዚህን ገብታችሁ ተከታተሉ። አሁን ባልኳችሁ ዩቲዩብ search ላይ ይህን ጽፋችሁ አግኙ እና እዛ ውስጥ ደግሞ መስጠት የሚልም ትምህርት አለ። መስጠት የሚል ተከታታይ ትምህርት ምናልባት 10 ክፍል ያለው ይመስለኛል ካልረሳሁት ትምህርት አለ። እሱንም ገብተህ ስማ። ከዘፍጥረት ጀምሮ መስጠት እንዴት እንደሆነ ያጠናንበት ክፍል ነው። አሁን በአዲስ ኪዳን እንዴት እንስጥ የሚለውንም እዛው ላይ ታገኛላችሁ በዝርዝር። ይሁንና በአጭር ለመመለስ ጠያቂው ያለው አስራት በአዲስ ኪዳን ከ110 ብር ከ100 ብር 10 አለን ይላል።
አለን።
እንደዛ ነው ወይ አይነት ይመስለኛል ጥያቄው። አሁን ሲጀመር ከ110 በአዲስ ኪዳን ምናምን የሚሉ ቃላት ያው ለጥያቄ የቀረቡ ቢሆኑም በዝርዝር እዛ ቪዲዮ ላይ ታገኛለህ። ባጭሩ አስራት የአዲስ ኪዳን አስተምሮ እንዳይደለ ከሞላ ጎደል አብዛኛው አገልጋይ ያውቃል። አዲስ አበባ ለአገልግሎት አንድ ቤተክርስቲያን ተጋበዝኩ። በምጋበዝ ሰዓት ፓስተሩን አስጨነቁት። የጋበዘውን ሰውዬ እንዴት ትጠራዋለህ? እንዴት ትጋብዘዋለህ? ተጨናነቁ። ምን ሆናችሁ ነው አልኳቸዋል። እሱ እኮ ዳዊት እኮ አስራትን ይቃወማል። ብዙዎች እንደዛ ነው። አስራትን እኔ አይደለሁም አዲስ ኪዳናዊ እንዳይደለ አስራት ምናልባት data ቢሰበሰብ ከ100 አገልጋይ ውስጥ እኔ እንጃ 50-60% ያውቃል። በደንብ ነው የሚያውቁት። አስራት አዲስ ኪዳናዊ አይደለም። ዛሬ በቤተ ክርስቲያን ውስጥ የሚደረገውም የአስራት አሰጣጥ ብሉይ ኪዳናዊም አይደለም። ይህንንም እንድናቅ ብሉይ ኪዳናዊም አይደለም። ያ አዲስ ኪዳናዊ ጨርሶ አይደለም። በቤተ ክርስቲያን ያለው የአስራት አሰጣጥ እንግዲህ ይሄ ትምህርት ከብዙ ሰው ጋር ያጣለኛል። ብዙ በተለይ አገልጋዮች ሊቆጡ ይችላል። ግን እውነታው ይሄ ነው። ሁሉም ሕዝብ ማወቅ አለበት። አስራት አዲስ ኪዳናዊ መሰረት የለውም። በተለይ በአሕዛብ አብያተ ክርስቲያን ውስጥ የተደነገገ የአስራት ትምህርት ፈጽሞ የለም። የአሕዛብ ሐዋርያ የሆነው ጳውሎስም አስራት ብሎ ያስተማረው ትምህርት ፈጽሞ የለውም። ከሁሉ በላይ ግን አይ እንደ ብሉይ ኪዳን ውስጥ ያለው በአዲስ ኪዳን እናስቀጥለው ብንልም እንኳ አሁን ዛሬ በቤተ ክርስቲያን ያለው የአስራት አሰጣጥ ብሉይ ኪዳናዊም አይደለም ለማለት ነው። ለምሳሌ እኔ ከብሉይ ኪዳን ዳዊት የሚል ስም ወስጃለሁ። ስሙን መውሰድ ይቻላል ማለት ነው። ግን እኔ ዳዊት አይደለሁም። ስሙን ግን መውሰድ እችላለሁ። አስራት ዛሬ በቤተ ክርስቲያን ያለውም ስሙን ነው የወሰደው። በብሉይ ኪዳን አስራት የሚል ቃል አለ ከ110 ያንን ስም ወስዷል። አፈጻጸሙ ግን እንደዛ አይደለም። አያችሁ፣ ከብሉይ ኪዳን ስም መውሰድ ይቻላል፣ ግን ድርጊቱ ሌላ ነው። የብሉይ ኪዳኑ አስራት አንደኛ በዓመት አንድ ጊዜ ነው የሚወጣው። በዓመት አንድ፣ በየወሩ አይደለም። በዓመት አንድ። ሁለተኛ የአስራት የሚወጣው እንደው ላሳጥር ብዬ ነው እንጂ በዚህ አጥጋቢ መልስ ላታገኙ ትችላላችሁ። ሁለተኛ የአስራት የሚወጣው እግዚአብሔር ስሙን ባሳሰበበት ስፍራ ማለትም በኢየሩሳሌም ባለው መገናኛ ድንኳን ወይም መቅደስ ውስጥ ነው። ምናልባት ተጨማሪ ማብራሪያ ዘዳግም 14ን ገብታችሁ። ሶስተኛ አስራት የሚያወጣው ሰው ከከብቱ ከምኑ ካገኘው ነገር ከፍራፍሬው ከሁሉም አንድ አስረኛውን ይዞ ነው የሚመጣው። አራት ይሄ አንድ ቦታ ላይ ነው የሚወጣው ብያቸዋለሁ። በመላው እስራኤል ያለው በሀገረ እስራኤል ያለው ሕዝብ ሁሉ ያንን ከ110 የሆነውን ምርቱን ይዞ የሚመጣው ታች ደቡብ እስራኤል ኢየሩሳሌም ባለው መቅደስ ጋር ሰፈሩ አጥቢያው ምኩራብ ውስጥ መፈጸም አይችልም። ይዞ ነው የሚመጣው። ታዲያ ከብቱን በጉን ይዞ ለመምጣት ሩቅ ስለሚሆንበት ሀገሩ መጽሐፉ ምን ይላል? ከብቶቹን ይዞ ሲመጣ መንገዱ ሩቅ ስለሆነ አስቡ እንግዲህ የሚሰዋበት ቦታ አዲስ አበባ ቢሆን ከመላው ኢትዮጵያ ከብት እየነዳ ወደ አዲስ አበባ መሄድ ይከብዳል። ስለዚህ ምን ያድርግ ይላል? ይሽጠውና ገንዘቡን በኪሱ ይዞ ይምጣ። ከዛ እዛ መገናኛው ድንኳን አካባቢ በጎች ኢየሱስ ትዝ ይላቸዋል፣ በጅራፍ እየገረፈ ሲያስወጣ እዛው አካባቢ የሞቀ ገበያ አለ። ከዛው ይግዛና ይላል። ሶስት ሌላው ተጨማሪ ስንተኛ ነጥብ እንደሆነ አላውቅም፣ ወይ አምስተኛ ሊሆን ይችላል። አስራት ውስጥ ከሚካተቱት ነገር ውስጥ አንዱ ብርቱ መጠጥ ነው። ሞቅ ያለ ስትጠጣው አናት ላይ የሚወጣ አረቄ መግዛት አለብህ መጽሐፉ ነው የሚለው በቃ። እና የታለ ሞቅ ያለ ነው፣ እንደውም ብርቱ ነው የሚለው። በዚያም በገንዘቡ ሰውነት የፈለገውን በሬ ወይም በግ ወይም የወይን ጠጅ ወይም ብርቱ መጠጥ ሰውነት የሚሻውን ሁሉ ትገዛለህ ነው የሚለው በአስራቱ ብር። ለማን? ለአስራቱ አውጪ። ከዛ በኋላ አስራቱ አውጪ ሰውዬ መጀመሪያ ይሄን ይዞ የመጣውን የገዛውንም ከብት ብርቱ መጠጡንም ቤተሰቦቹን ይዞ ይመጣና መገናኛው ድንኳን ደጃፍ ቁጭ ብሎ ይበላል። ራሱንም ይበላው። ከዛ በኋላ ሌዋውያን ካህናት ርስትና ጉልት ስለሌላቸው ለነሱ ደግሞ ድርጎ ይሰጣቸዋል፣ የተወሰነ ያካፍላቸዋል። በዋነኛነት ግን ራሱ ነው ይበላል። እንዲህ ያለን ስለ አስራት ካጠናን ከአዲሱ ኪዳን በቤተ ክርስቲያን ካለው አሰጣጥ ጋር ምንም አይነት ግንኙነት የለውም ስም ከመውሰዱ በቀር። አንዳንዶች ከብሉይ ኪዳን የሆነ ስም ወስደው ለራሳቸው አምልኮ ቤት የሚጠቀሟቸውን ቁሳቁሶች ስም እንደሚሰይሙለት ግን እንዳይደለ እኛም አስራት የሚል ወስደናል። አፈጻጸሙ ግን እዚህ እንደ ብሉይ እንኳን ሊሆን አይችልም። በአዲስ ኪዳን እንዴት እንስጥ ከሆነ አንደኛ ቆሮንቶስ መጽሐፍ ላይ አለ። የተወሰነ የአዲስ ኪዳን መጽሐፍቶችን ብንጠቀም ነው የሚሻለው። በአጭሩ ግን ሁለተኛ ቆሮንቶስ ምዕራፍ 8 እና ምዕራፍ 9ን ማጥናት ይሻላል። እና እዛ ላይ ምንድን ነው የሚለው? ሰው በልቡ እንዳሰበ መጠን ይስጥ ነው የሚለው። መጠኑ ሰው በልቡ እንዳሰበ መጠን እንጂ ከ110 የሚል ለአሕዛብ አብያተ ክርስቲያናት ጳውሎስ አልደነገገም። ከዛ ደግሞ በብዛትም የሚሰጥ ካለ ይባረካል፣ በጥቂትም የሚዘራ በጥቂት ይባረካል።
ያውቃል ቆንጆ ነው እዚህ ጋር።
ምናልባት ያውቃል። እንደዚህን ወንድሞች ቀደም አድርጌ ወደ እናንተ መላኬ ቃል የገባችሁትን የገንዘብ መዋጮ አጠናቀው ገንዘብ መዋጮ ነው ቅዱሳንን ስለመርዳት ገንዘቡም ተዘጋጅቶ መጠበቁ ራሱ አስተዋጽኦን ያደረጋችሁት ሌላ ሰው ገፋፍቷችሁ ሳይሆን ራሳችሁ በገዛ ፈቃዳችሁ ተነሳስታችሁ ያደረጋችሁት መሆኑን ያረጋግጣል። በጥቂት የሚዘራ በጥቂት ይሰበስባል፣ አብዝቶ የዘራ አብዝቶ ይሰበስባል የተባለውን አስታውሱ። እያንዳንዱ ሰው ለመስጠት የሚፈልገውን ራሱ ወስኖ ይስጥ እንጂ እከሌ ይህን ያህል ያውጣ እከሌ ይህን ያህል ይስጥ በማለት ማንንም አታስገድዱ።
ሰጪውም ለምን ይህን ያህል አወጣው ብሎ በመጸጸት አይስጥ። እግዚአብሔር ደስ ብሎት የሚሰጠውን ሰው ይወዳልና ወደውና አስበው ለሰጡትም እግዚአብሔር በረከቱን አትረፍርፎ ይሰጣቸዋል። የሚሰጣቸውም የሚያስፈልጋቸውን ብቻ ሳይሆን ለሌሎች የሚቸሩትን እንዲተርፋቸው አድርጎ ነው እያለ ይቀጥላል። ግን አንቡት እናንተ። በአዲስ ኪዳን ውስጥ ያሉ የመስጠት፣ ለቅዱሳንም ስለሆነ ገዛ መርዳት ወዘተ የተጻፉት ነገሮች ላይ ከ110 የሚል ድንጋጌ የለም። እስካሁን ማንም ያገኘ የለም። ዕብራውያን ላይ ያለ አለ። ለመልከ ጼዴቅ የተጠቀሰውን ወደ አዲስ ኪዳን ለማምጣት መሞከር በዛ ቦታ ላይ የአስራት ትምህርት ሳይሆን ኢየሱስ ከመልከ ጼዴቅ ይበልጣል እና በሹመት ይበልጠዋል or ደግሞ ኢየሱስ እውነተኛው መልከ ጼዴቅ ነው የሚል ትምህርት ለማስተማር እንጂ ስለ አስራት የተሰጠ ትምህርት አይደለም። ዝርዝሩን ግን በዚህ በአጭር ቪዲዮ መልሱን ማግኘት ላታገኙ ትችላላችሁ። ዝርዝሩን ዩቲዩብ ውስጥ ግቡ። እዛ ውስጥ አንደኛ አስራት አዲስ ኪዳናዊ ነው ወይ የሚለውን ፈልጋችሁ ስሙ። ሁለተኛ ደግሞ መስጠት የሚል ትምህርት አለ ከዘፍጥረት እስከ መጨረሻው። እሱን ለመዳሰስ ሞክሩ። ጸጋ ይብዛላችሁ።